በየዘመናቱና በየስርዓቱ ከነባራዊ ልማድና ባህል ባሻገር ፖለቲካዊ የሆኑ የስርዓት ችግሮች በሴቶች ላይ ከፍተኛ ጫና ይፈጥራሉ። ሴቶች የሚደርስባቸው ባህላዊ፣ ማህበራዊ ጭቆና እንዲሁም ከቤተሰብና ከትዳር አጋራቸው የሚደርስባቸው ጾታዊ ጥቃት ወሰን አልነበረውም። በተለይ ደግሞ በገጠሪቱ የሀገራችን ክፍል የሚኖሩ ሴቶች ሕይወታቸው በግልጽ የሚታይ መራራ እውነት ነበር። እንደ ዜጋ የመሬት ባለቤት መሆን የማይችሉና ከመሬት በሚገኘው ምርት ተጠቃሚ ያልሆኑ ነበሩ። በእነዚህ ምክንያቶች የተነሳም ከፍተኛ በሆነው ባህላዊና ማህበራዊ ተጽዕኖ አንገታቸውን ደፍተው እንዲኖሩ ይገደዱ ነበር። ይህ ኢኮኖሚያዊና ማህበራዊ የበታችነት የሴቶችን ኑሮ መራራና አስከፊ እንዲሆን አድርጎታል። ይህን የጭቆና ቀንበር ከላያቸው ጥለው ስለ መብታቸው ለመታገል ወደ አደባባይ የሚወጡ ሴቶችም እንደ ነውርና ስርዓተ መንግስቱንም ባህሉንም እንደ መጣስ ተደርጎ ይታይባቸው ነበር። ነገር ግን ይህንን የማህበረሰብ እሳቤ ወደ ጎን በመተው ለመብታቸውና ለክብራቸው የወንድ ነው ከሚባለው የጦርነት አውድማ በመግባት ከወንዶች እኩል ታግለው በርካታ ድሎችን አስመዝግበዋል። እነዚህ ታጋይ ሴቶች ጀግንነታቸው የሚጀምረው ገና ጦር ሜዳ ድረስ ለመሄድ የቆረጡ ጊዜ ነው። ላመኑበት ነገርም እስከ ምን ድረስ ቆመው እንደሚዘልቁ ከነዚህ ታጋይ ሴት ታሪኮች ማየት ይቻላል።
ሴትነት ከትግል ጋር ጥሩ ነበረ ብዬ ልገልጸው እችላለሁ። ለምንድን ነው ጥሩ የምለው? ሁሉንም ነገር በህብረት ነው የምትሰሪው። ሴት ለሴት ለራስሽም ትተባበሪያለሽ፣ ትረዳጃለሽ። ችግርሽ ግልጽ ነው የምትናገሪው፣ ለማንኛውም ለወንድም ቢሆን ማለት ነው። ወንዶችም አጋሮቻችን ሆኖ የተፈጥሮ ያሉ ችግሮችም ድብቅ አይደለም። በዛን ጊዜ ማለት ነው በረሃ ነው ያለሽው፣ ያለሽ አማራጭ ያለሽ ሁኔታ ለዛኛው የወጣሽበት አላማ ለማሸነፍ ግልጽ ሆነሽ እርስ በርስ በመተባበር ያሉ ችግሮች ማለፍ ነው እና አይከብድም። ለብቻሽም አንድ ነገር አምነሽ ነው የምታደርጊው። ማድረግ አለብኝ፣ በቃ እችለዋለሁ፣ መሆን አለበት ብለሽ ራስሽን የምታደርጊው ነገር ስለሆነ አይከብድሽም በወቅቱ።
ከሴትነት ጋር ትግል ዋና መሰረቱ ማመን ነው። እምነት ካለ ሁሉም ማይቻል ነገር የለም። በወቅቱ ደግሞ እኛ ስንታገል የነበረ ወቅታዊ ሁኔታ፣ በዛ የነበረ ወጣት በዛ ትግል ሲጀመር ለውጥ ፍለጋ ነበረ እና ከሴትነት አንጻር ሳያይዘው ከተፈጥሮ ጋር ትግል አለ፣ እውነት ነው። ግን ደግሞ ለዓላማው በዓላማሽ ጸንተሽ ወይም ለተሰጠሽ ኃላፊነት የታመነበትን ነገር ለመወጣት የማይቻል ነገር የለም።
አብዛኛው ቦታ የውጊያ ቦታ ነበረ። ጊዜ አግኝተሽ ሁኔታ ተመቻችቶልሽ የምታስተካክዪው ነገር ስለነበረ አይደለም ቀላል የሚሆነው። በነበረው ህብረትና በነበረው መረዳዳት በነበረው ቀናነት ሁሉንም ችግር ትፈቺው ነበርና በዚህ መንገድ ነው ቀላል ነው ያልኩሽ እንጂ የነበረው ሁኔታ ቀላል ስለሆነ አይደለም።
እኔ ብዙ ነገር ብዙ በረሃ ታልፈዋል። እውነት ነው። ይቻላል ወይ አይቻልም እስከ ማለት ድረስ ሲነገር ትንሽ ነው። በተወሰነ ደቂቃዎች ወይ በተወሰነ ሰዓታት በቃላት ስናወጣ ወይ ስንናገረው አነስ ብሎ ሊታይ ይችላል። ሆኖም ግን ካመንበት ስላመንበት ስንታገልም ያልተወጣነው ነገር አልነበረም እና እምነት ካለ ሁሉ ይሸነፋል። ቀላል ነው ማለት እችላለሁ፣ ከባድም ቢሆን።
እንደ ወንድ ሁኜ እሰራለሁ፣ እንደ ወንድ ሁኜ እዋጋለሁ ብላ አምና ነው የወጣችው። በቃ ከመጀመሪያው ስትወጪ ከስልጠና በፊት ማለት ነው አምነሽ ነው የምትወጪው። ሁሉንም ነገር እኩል ሁኜ እሰራለሁ ብለሽ ትወጫለሽ። በዛን ጊዜም ማለት ነው አንቺ እንደዚህ ስለደከመሽ ላግዝሽ፣ እንደዚህ ስለሆንሽ ስትባልም ምትቆጣ፣ ለምን አልችለውም፣ አንተ የቻልከው እችለዋለሁ፣ አደርገዋለሁ ብላ የተነሳች ሴት ስለነበረ ልዩነት አልነበረም። መደብ ሲሰጥሽም በህብረት ነው የሚሰጥሽ። የመደቦች ልዩነት እንጂ ለወንድ ይሄ ለሴት ይሄ የሚባል ነገር አልነበረም ሲጀመር ማለት ነው።
ከትግል ውስጥ ከገባን በተለይ ሴቶች አሁን እንዳልሽው ይሄ የሴት ነው፣ ይሄ በመጀመሪያም አይቻልም የሚባል ነገር ስላልነበር ነው በድርጅቱም ሴቶችም እንድንታገል እድሉ የተሰጠ ማለት ነው። ሁሉ እንደሚችለው ወንዱም ሴቱም እንደሚቻል ስለታመነበት ነው ወደ ትግሉም የገባ ነው። ከዛ በኋላ ትግል ውስጥ ስትገቢ ደግሞ ከህብረተሰቡ ነው ያ ትግል ውስጥ ላይ ያለ ታጋዩ ከህብረተሰብ የፈለቀ ወይ ከህብረተሰብ የመጣ ነው፣ ከየትኛውም ግዕዝ የመጣ አይደለም። እና ይህንን አስተሳሰብ እንደ አስተሳሰብ ሊኖር ይችል ይሆናል። በወቅቱ ግን ይህንን ሴት አትችለውም ተብሎ ሴት የሚያገል ሁኔታ አልነበር።
ወንድም ቢሆን ያዋጋል፣ ሴትም ብትሆን ትዋጋለች፣ ታዋጋለች። እኩል እንደየ የየራስሽ ሁኔታ ትዋጫለሽ ማለት ነው። ልዩ ህልክ ደግሞ ስለነበረ በሴቶች ጥሩ በቃ ውጤታማ የሆነ ስራ ነበረ ልልሽ እችላለሁ።
ይበልጥ እንዲያውም ሴቶች ጥሩ ተዋጊዎች ነን ብዬ ነው የምገልጸው። ምክንያቱ ይሄንን ያስባለኝ ምክንያት ምንድን ነው? ያ የህብረተሰብ ያልኩት ከህብረተሰብ የመጣ አስተሳሰብ አለ። ሴቶች እኮ አይችሉም የሚለው እንዳንባል ቀድሞ ነው። ሴቶች አይችሉትም እንዳንባል ቀድመን የምናደርገው ሁኔታዎች፣ ቅድመ ሁኔታዎች እንደምንችል ለምናሳየው የበለጠ ለትግሉ ድምቀት ነበር።
የነበረ ጊዜው ማለት ነው። ለሴት ብቻ የሚጨቁን ነበረ ብለሽ ባታስቀምጭም ሁሉንም አፈና ስለነበረ፣ ችግር ስለነበረ፣ ፍትህ ስለሌለ ምሬት ነው ወደ ትግሉ የሚያወጣው ሁሉ ወንድም ይሁን ሴቱ ማለት ነው። በዚህ ደግሞ በተጨማሪ ማለት ነው ሴት በመሆኗም እንደገና በሴትነቷም ተጨማሪ ነገር ነበር ማለት ነው። የምትጨቆነው ድርብ ጭቆና የሚባል የሴቶች ተደራቢ ጭቆና በወንዶችም እንደገና ማለት ነው ስለነበረ ሴቶቹም የበለጠ መታገል መቻል አለብን ብሎ እንዲወስኑ ወይም ደግሞ እንድንወስን ያደረገን አንድ ነጥብ ነበረ።
ሁሉ ላይ በብዛት ሰራዊት ውስጥ ነበሩ እና ማህበራዊ ዘርፍም ነበረን፣ ሕክምና ዘርፍም ነበረን፣ ፖለቲካው ዘርፍም ነበረ። ወደ አራት ብለን የምንጠራ በወቅቱ ማለት ነው። የባህል ብለን የምንጠራው የኪነት ቡድንም ነበረን። ሁሉ ዘርፍ ላይ ሁሉ እንዲያውም ሴት የተባለች አጠቃላይ የTPLF ታጋይ እንኳን ከሰራዊት መውጣት አይወድም ነበር። ግን ከተመደብሽ ደግሞ ተመደብሽ ትግል ነው። በቃ መጀመሪያ እንደገለጽኩት አላማሽን ለማስፈጸም ወይም ተግባራዊ ለመዋል አምነሽበት እስከገባሽ ድረስ ግቢ በተባልሽበት ቦታ መግባት ስላለብን እንገባበትም ነበር።
የሚገርምሽ ነገር እዚህ ላይ መቼም ካለፈ በኋላ እንዲህ ነበረ ብለሽ ስትናገሪ እንኳን ላልነበረ እኛ ለነበርንም የማይታመን ነገር ነው ያለፍ ነው። እና እርጉዞች ሆኖ እንኳን ይሄ አማረኝ ብሎ ሊናገሩ ማለት ነው። አርግዞም ራሱ ደብቆ እስከ 7 ወር እስከ ምናምን ከክፍላቸው ላለመውጣት፣ ወደ ሕክምና ላለመምጣት በየአካባቢ የስራ ዘርፋቸው ይቆዩ ነበር። ችሎ ማለት ነው። ቢያምራቸውም ምን ቢላቸው በቃ ችሎ ደብቆ ለትግሉ እይታሽ በዛን ጊዜ በነገሩ ላይ በቃ ለትግሉ ብቻ ነው የነበረ እይታ። እንዳልሽው በመሀል አብዛኛው መውለድ አለብኝ ብላ የምትወልድ ሴት ብዙ አልነበረችም። ያጋጥማል እንግዲህ ተፈጥሮ ነው። ተፈጥሮ ሲያጋጥም ያረግዛሉ። ብዙ እንትን ደስተኞችም አይሆኑም በዛን ሰዓት።
በዛን ወቅት ሁላ ሴት ወልዳ ቁጭ አላለችም። ይበልጥ እንዳንወልድ ነበረ መከላከሉ። ምክንያቱ ልክ ወደ ኋላ የቀረን የቀረ የቀረ እንደዛ ይሰማኝ ነበር። በተለይ የሁሏ ሴት መግለጫ ነው የሚል እምነት ነው ያለኝ። እንደዛም ስለነበረ እና በወቅቱ የተወሰኑ ያጋጠማቸው የተወሰኑ ሴቶች ነበሩ የወለዱ ማስታወሳቸው፣ ግን እየሰሩ ነው። በስፋት ከምንንቀሳቀስበት ከሰራዊቱም ባይኖሩ ክፍሎች ነበሩን ከዛ ለድርጅቱ የሚያገለግሉ።
እንደ ሌላ የሚታረስበት እንደ ሌላ የሚደረግ ነገር የለም። ራሳቸው ይወልዳሉ። በዛን ጊዜ ተረስቶ ራሳቸው ያጥባሉ፣ ራሳቸው ሁሉንም ነገር። ልጆቹም እኔ ታጋዮች ነበሩ ብዬ ብገልጽ ውሸት አይሆንም። ህፃናቶች ራሱ ማለት ነው። ምክንያቱም አስተኝቶ ወደ ሌላ ስራ ነው የሚደረግላቸው እንክብካቤ የለም በዛን ሰዓት ማለት ነው። ያለ ስለ ትግል ብቻ ስለነበረ እይታው እና ዝም ብለሽ አሁን ሆነሽ ስታስቢ ትንሽ ይከብዳል። በዛን ጊዜ ነበረ ትቀበይዋለሽ። በዛን ሰዓት ሁላችን እንቀበለዋለን። አሁን ሆኜ ሳስበው እኔ ግን ይከብደኛል። ዝም ብሎ ሌላ ነገርም ስታይ አሁን በምታዩ ነገር ማለት ነው እንዴት ከባድ እንደነበረ አሁን ነው እኔ የማስበው እንጂ በዛን ጊዜ አይከብደንም፣ ቀላል ነው እልሻለሁ። ተቀብለነዋል። በአስተያየትም መሆን አለበት ብለን እየሄድንበት ስለሆነ አይታወቀንም በዛን ሰዓት። አሁን ደረጃ ሆነን ስናየው ግን እንዴት ነው ያለፍነው? ስታወሪው ለሌላም ሌላ ሰው አለማመኑ እኔ አይገርመኝም። ማያምን ሰው አለ፣ አይገርመኝም። ምክንያቱ ለራሴም እንደ አዲስ ስለሆንኩ ራሴ ባለታሪኩ ተብዬ ማለት ነው ሳስበው ስለሚገርመኝ፣ እውነታ ስለማይመስለኝ የሌላ ሰው እኔ አይገርመኝም። እና ከባድ ነበር አሁን ሆነሽ ስታስቢ።
መጀመሪያ first aid ከተማርኩኝ በኋላ ትንሽ ከተወሰነ አመታት በኋላ ነው period የጀመረኝና ስማር ትንሽ hint ኡ ነበረኝ። ግን በወቅቱ በረሃ ላይ ትግል ላይ ስትሆኚ እንዲኖርሽ አትፈልጊው። የተፈጥሮ ነው፣ የማይቀር ነገር ነው። ግን ሆኖም እንዳይኖር ነው የምትፈልጊው። ከዛ በጣም ተናደሽ ማታጠፊው ነገር ነው አይደለ? ግን ውስጤን በጣም ተናደደ። መሆን አይገባውም። ተፈጥሮ ነው። ከተፈጥሮ ጋር ተፋጥተሽ የትም አትደርሽም። ሆኖም ግን አንድ የኃይል አመራር፣ አሁን ሻምበል የምንለው አገላለጽ፣ የሆነች ጓዲት ነበረች ያወቀች ለመጀመሪያ ጊዜ ማለት ነው። እንደዚህ እንደዚህ ስለሆነ ምን ሆና ነው ሮማን እንደዚህ ሆነች ሲላት፣ አይ እንዲህ ስለሆነች ነው ስትለው፣ በቃ አጋዥነቱ እዚህ ላይ ነው የሚመጣ፣ አመራር ደረጃ ነው። እና አሁን በህይወት የለም ታዘበ ብርሃን የሚባለው። ምን ሆነሽ ነው ብሎ ጠየቀኝ። ምን ሆናለሁ? ምንም የሆንኩበት ነገር የለም። የነገረችው ስላልመሰለኝም ነው፣ እንዳልናገር መደበቄ ነው። አይ እንደዚህ እንደዚህ ስላለች ነው። አሚት ትባላለች። ያን ጊዜ ማስታውሳታለሁና ምን ችግር አለው ታዲያ? ብቻ አንቺ ላይ ያጋጠመ ብቻ አይደለም፣ አይዞሽ፣ ምን ማገዝ እችላለሁ? ምንም እንደማንም እንደ ጋንታዬ ላይ ያሉ ሴቶች ነው፣ የተለየ ነገር አይደለም። ሆኖም ግን እንዲህ እንዲህ ስለተሰማኝ ነው ስለው ምንም ማለት አይደለም። ይሄ እኮ አልነገሩሽም እንዴ? ከአንቺ በፊት የነበሩ ጓዶች አልነገሩኝ፣ ግን በቃ ከልክለህ የማትከለክለው ወይም የምከለክለው ሁሉ ስለመሰለኝ ተናድጄ ነው እንጂ ምንም ማለት አይደለም አልኩት። እሱ ማስረዳኝ፣ የበለጠ ተረድቼው ተቀብዬ ይህንን ነው ማስታውሰው።
የነበረ ዓላማው የተጨቆነ ህብረተሰብ፣ ሰላም ያጣ ህብረተሰብ ሰላም እንዲያገኝ፣ ፍትህ እንዲኖር፣ እንደፈለገ እንዲናገር፣ የፈለገውን ነገር ለማድረግ እንዲበቃ ነበረ። ላሉ ሴቶች ጥሩ ነገር ማግኘት አለባቸው፣ እኛም ብንሞት እኛም ብናልፍ የሚል እይታ ነበረ። እድለኞች ሆነን ይህ አየን፣ እኛም የዚህ ተካፋዮች ሆንን።
ስንታገል ወንድም ሴትም አንድ ላይ ነው የታገልነው እና አሁን ያሉ ለውጦች ከታገልንበት ዓላማ አንጻር ለውጦች አሉ፣ ግቡ መጥተዋል። ይሄ አጠቃላይ ስገልጸው ነው። እንደ ሴቶች ግን አለ የቀረበት ሁኔታ ብዙ አለ። በእርግጥ ህገ መንግስት ላይ ብዙ ሁኔታዎች አሉ የተቀመጡ፣ ሴቶች የሚያበረታቱ፣ ሴቶች ማበረታታት እንኳን ባልለው ይሻለኛል። በአጠቃላይ ሴቶች እንዲታገሉና መብታቸው እንዲያገኙ፣ ማንም ሰው የማይነፍግሽ ወይ ማንም ሰው የማይከለክልሽ ሰው በመሆንሽ ማግኘት የሚገባሽ መብት አለ። እንደዚህ ስለሆነ አጠቃላይ ግቡ ለመምታት በሴቶች ላይ የሚቀሩ ብዙዎች አሉ። ብዙ ነገሮች የተወሰዱ እርምጃዎች አሉ። አሁን አንቀጽ 35 በህገ መንግስታችን ስለ ሴቶች ነው የሚያወራው። ሴቶች ምን ምን ማድረግ አለባቸው ወይ ምን ምን ማግኘት አለባቸው? ከትምህርት አንጻርም በፖሊሲ ደረጃ affirmative action አለ። ያ ብዙ የተወዘፈ ዕዳ ስላለ ነው የሴቶች። ያ affirmative action በተለይ በትምህርት ቤት፣ በትላልቅ ትምህርት ቤቶች ነው የሚገለጸው። በዩኒቨርሲቲ ደረጃ አነስ ያለ የወንድ ነጥብ ከፍ ካለ የሴቷ ትንሽ አነስ ብሎ እንዲገቡ እድል እንዲያገኙ ማለት ነው። እስከ ወደ ትልቅ ትምህርት ቤት እስከሚገቡ ድረስ ግን አሁንም ሴቷ የተሸከመችው ተሸክማ ነው የምትማረው።
ሰላም አግኝቶ ተመራጭነት፣ የሴት ተመራጭ ማለት ነው። ተመራጮች ሆነው ወደ ምክር ቤት፣ ወደ ያለ ሁሉንም ዘርፍ ማለት ነው። ሙሉ በሙሉ ሁሉንም ተስተካክለዋል እንኳን ባቲ ግን የትግሉ ውጤት ነው። አሁን ያለው ውጤት ምንም ስራ እንደማትሰሪ በምታይበት የነበረ ህብረተሰብ ወጥተሽ አሁን ወደዚህ ደረጃ መድረስ የትግል ውጤት ነው ብዬ ነው የምገልጸው።
ሴቶች በሁሉም የትግሉ አውዶች እየገቡ በጽናት ታግለዋል። በሰራዊት ውስጥ ገብተው ተዋግተዋል፣ አዋግተዋል፣ ተሰውተዋል፣ ቆስለዋል፣ ጠላትን አሸንፈዋል። ደጀን ላይ ሆነውም የቆሰለ አንስተው አክመዋል፣ መረጃ አቀብለዋል፣ ልጆቻቸውን አሳድገው ለትግል አሰልፈዋል። አሁን ላይ የሴቶችን መብት በማክበርና በማሳተፍ ስራ ላይ ለውጦች ቢኖሩም የታገሉለትን ያህል ትልቅ ለውጥ ማምጣት እንዳልተቻለ የምናስተውለው ነው። በተለይ ሴቶች በሀገሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መዋቅሮች ላይ ያላቸው የወሳኝነት ሚና ተሳትፎ አነስተኛ በመሆኑ ገና ወደፊት ብዙ ስራዎች እንደሚቀሩ አመላካች ነው።